ሰላም ሰላም የአጭር ፊልም ቤተሰቦች፣ በዛሬው ቪዲዮ ምዕራፍ 4 ክፍል 15ን የምናስቃኛችሁ ይሆናል። ወደ ዛሬው ቪዲዮ ከማለፋችን በፊት እስቲ ክፍል 14ን በትውስታ እንቃኘው። በባለፈው ክፍል ላይ እነ ስቴቨን ሚስጥሩ ለመፍታት ወደ ዋሻው እንደሄዱና ነገር ግን ኤሌናን በመምሰል ወደዛ በመሄድ ለሳይለስ የጀርሚን ደም አጠጥተው ቫምፒሮችን ወደ ሰው የሚለውጠውን መድኃኒት እሷ ይዘው እንደጠፋች፣ እንዲሁም ሳይለስ የጀርሚን ደም እስኪበቃው ድረስ ከጠጣ በኋላ አንገቱን በመቅጨት እዛው ሲገለው ተመልክተን ነበር። እናም ዛሬ በዚሁ በመቀጠል የክፍል 15ን እይታ እንጀምራለን። ጀርሚን በሳይለስ ተገሎ እዛው መሬት ላይ ወድቆ እያለ ኤሌና ከስቴቨን ጋር በመሆን እየጮኸችና የጀርሚን ስም እየጠራች ወደ እሱ ጋር ትሄዳለች። ከዛም ሬሳውን በማቀፍ የተፈጠረውን ነገር እያስተዋለች እያለ በጀርሚ ጣት ላይ ከሞት የሚያስነሳው ቀለበት እንዳለ ትረዳለች። ይህም እየተፈጠረ እያለ ዴመን ወደ እነሱ ጋር ይመጣል። ስቴቨንም ሊያናግረው የሚፈልገው ነገር እንዳለ በመናገር ዴመንን ይዞት ከኤሌና ራቅ በማለት መነጋገር ይጀምራሉ። ከዛም ዴመን የተፈጠረው ነገር ምንም እንዳልገባውና እኔ እዚህ ከመድረሴ በፊት ምንድን ያመለጠኝ በማለት ይጠይቀዋል። ስቴቨንም ካትሪና ኤሌናን በመምሰል መድኃኒቱ እንደወሰደችውና ከኤሌና ጋር ወደዚህ ሲመጡ ሳይለስንም ሆነ ቦኒን ሊያገኟት እንዳልቻሉ እንዲሁም ጀርሚን ተገሎ መሬት ላይ እንዳገኙት ይነግረዋል። ከዚህም በተጨማሪ ኤሌና በጀርሚ ጣት ላይ ከሞት የሚያስነሳውን ቀለበት ስላደረገ ከሞት ይነሳል ብላ እየጠበቀች እንደሆነ፣ ነገር ግን ጀርሚ የቫምፒሮቹ አዳኝ ስለሆነ ይህ ቀለበት በሱ ላይ ከዚህ በኋላ ሊሰራ አይችልም በማለት ይነግረዋል። በመቀጠልም የካሜራው ትዕይንቶች ሁሉም ነገር ተረጋግቶና ስቴቨንና ኤሌና የጀርሚን ሰውነት በመያዝ ወደ ቤታቸው ተመልሰው፣ እንዲሁም ዴመን ጀርሚ በቀለበቱ አማካኝነት ሊድን እንደማይችል ስላወቀ ወደ ጫካው ተመልሶ በመሄድ ቦኒን ማፈላለግ እንደጀመረ እንመለከታለን። ከዛም ጫካ ውስጥ ለሰከንዶች ያክል ቦኒን ካፈላለገ በኋላ ርብቃ ወደ እሱ ጋር ትመጣና ቫምፒሮችን ወደ ሰው የሚቀይረው መድኃኒት የታለ በማለት ጠየቀችው። ዴመንም ጀርሚ እንደሞተ፣ ሳይለስም ዳግም ከሞት እንደተነሳና ካትሪና ደግሞ ኤሌናን በመምሰል መድኃኒቱ እንደሰረቀችው ይነግራታል። ቦኒ ደግሞ እዛው ጫካ ውስጥ መሬት ላይ ወድቃ ከእንቅልፏ ትነቃለች። ከዛም የቫምፒር አዳኙ ወገቧን ወግቷት ስለነበር የህመም ስሜት ይሰማታል። ወዲያውኑም ፕሮፌሰር ወደ እሷ ጋር ይመጣና እዚህ ጫካ ውስጥ ከሚገኙ ቅጠላ ቅጠል ቁስሏን ለማዳን አንዳንድ መድኃኒቶች እንደተጠቀመና እስኪያገግምላት ድረስ ቁስሏን ባትነካካው እንደሚሻል ይነግራታል። ቦኒም እየተፈጠረ ባለው ነገር ግራ ተጋብታ የፕሮፌሰሩን እግር ስትመለከተው ልብሱ በደንብ ቢጨማለቅም ነገር ግን ሙሉ በሙሉ ጤነኛ ሆኖ ነበር። ከዛም በባለፈው ክፍል ላይ በድንጋዩ ናዳ አማካኝነት እግሩ እንደተጎዳ እርግጠኛ ስለሆነች እግርህ እንዴት አገገመልክ በማለት ጠየቀችው። ፕሮፌሰሩም ሳይለስ ነው የረዳኝ በማለት ይነግራታል። ከዚህም በተጨማሪ እሷ ራሷን ስታ እያለ ብዙ ነገር እንደተፈጠረና ሳይለስ የጀርሚን ደም ሙሉ በሙሉ ጠጥቶት ጀርሚ አሁን ላይ እንደሞተ ይነግራታል። ስቴቨን ደግሞ ለዴመን የነገረውን ነገር በሙሉ አንድም ሳያስቀር ለካሮላይንም ይነግራታል። ከዛም ከዚህ በኋላ ቀለበቱ ጀርሚን ከሞት እስኪያስነሳው ድረስ መጠበቅ ሳይሆን ያላቸው አማራጭ ቦኒን እንዴትም ብለው ከጫካ ውስጥ አፈላልገው ማምጣትና ልክ እንደዚህ ቀደሙ የምትሃት ኃይሏን ተጠቅማ እሱን ለማስነሳት የቻለችውን ያክል እንድታደርግ እንደሆነ ይነግራታል። ነገር ግን ኤሌና የሚነጋገሩትን ነገር በሙሉ ሰምታቸው ስለነበር ጀርሚ ሞተ የሚለውን ነገር ላለመቀበል ብላ ወደ እነሱ ጋር በመምጣት ምንም ቢሆን ተስፋ እንዳለና ዳግም ጀርሚ ከሞት እስከሚነሳ ድረስ መጠበቅ እንደምትፈልግ ትነግረዋለች። ዴመንና ርብቃ ደግሞ እዛ ጫካ ውስጥ ቦኒን እያፈላለጉ መጓዛቸውን ቀጥለው ነበር። ወዲያውኑም ሳያስቡት የቫምፒር አዳኙ ወደ ዴመን ጋር ቀስት በመልቀቅ ሊያጠቃው ሞከረ። ነገር ግን ዴመን በፍጥነት ወደ ቫምፒር አዳኙ ጋር ይሄድና በቀላሉ መሳሪያውን አስጥሎ ሲይዘው ተመለከትን። ስቴቨን ደግሞ ዶክተር ፌልን ወደ ቤታቸው ይጠራትና የጀርሚን ሰውነት መታ እንድትመረምረው ይነግራታል። ዶክተር ፌልም ወደዛ መታ ሰውነቱን ከተመለከተች በኋላ ጀርሚ ስለሞተ ሰውነቱ እየሸተተ ነበር። እናም ዶክተር ፌል ለኤሌና ከዚህ በኋላ ጀርሚ ከሞት እስኪነሳ ድረስ መጠበቅ እንደሌለባቸውና ትንሽ በቆዩ ቁጥር ሰውነቱ እዚሁ እየበሰበሰ እንደሚመጣ ትነግራታለች። ኤሌና ግን በዶክተሯ ንግግር በጣም በመናደድ ወደ ቫምፒርነት ተቀይራ ዶክተር ፌል ልታጠቃት ሞከረች። ነገር ግን ማትም እዛው ስለነበረ አቅፎ ያረጋጋታል። ዴመንና ርብቃ ደግሞ የቫምፒር አዳኙን በማሰርና ቢላ ተጠቅመው እያሰቃዩት ስለ ካትሪና የምታውቀውን ነገር በሙሉ ንገረን እያሉት ነበር። የቫምፒር አዳኙም ስቃይ ሲበዛበት ኮሎራዶ ውስጥ እያለ ካትሪናን እንደተተዋወቃትና ጥቂት ጊዜያትን አብረው ካሳለፉ በኋላ እንዴት ሳይለስን ማግኘት እንዳለበት እንደነገረችው፣ እሷም ይህንን ሁሉ ነገር ልታውቅ የቻለችው ከሄሊ ጋር ስለምትተዋወቅ እንደሆነና ሄሊ ልክ እንደ ሰላይ እየተጠቀመች እዚህ የሚፈጠረው ነገር በሙሉ መረጃው ይደርሳት እንደነበር ይነግራቸዋል። ዶክተር ሼን ደግሞ ለቦኒ ጀርሚ መሞቱን ከነገራት በኋላ ሳይለስን በድጋሚ ከረዳችው እሱ ዳግም ወደ ህይወት እንደሚያመጣላትና ሳይለስ ድሮ ላይ ጠንቋይ እንደነበር፣ ነገር ግን ዘላለማዊ ህይወትን አግኝቶ ወደ ቫምፒርነት ሲቀየር የጥንቆላ ኃይሉ ከሱ እንደጠፋና ሳይለስን ሙሉ ለማድረግ 3 ጊዜ 12 ሰዎችን በተለያየ መልኩ መስዋዕት ማድረግ እንዳለባቸው ይነግራታል። ቦኒም 3 ጊዜ 12 ሰዎችን መስዋዕት አደረጉ ማለት የ36 ሰዎችን ህይወት ማጥፋት እንዳለባቸውና ይህንን ደግሞ መቼም ማድረግ እንደማትችል ትነግረዋለች። ፕሮፌሰሩ ግን መጀመሪያ ላይ በፓስተር ያንግ አማካኝነት 12 ሰዎችን መስዋዕት እንዳደረገ፣ ከዛ በመቀጠል ደግሞ ሄሊን ተጠቅሞ የክላውስን 12ቱን ድቅሎች መስዋዕት እንዳደረገና ሁለቱን process ስለጨረሰ አሁን የቀረው 12 ሰው ብቻ እንደሆነ ይነግራታል። ቦኒ ግን መቼም ቢሆን ይህንን ነገር አላደርገውም ስትለው ፕሮፌሰሩ እጆቿን ይዘውና አያቷን ጀርሚንና ሌሎች የምትወዳቸውን ሰዎች ዳግም ለመመልከት ከፈለገች ግዴታ ይህንን ነገር ማድረግ እንዳለባት ይነግራታል። ቦኒ ግን እጆቹን አስለቅቀው ትታው ከዛ ቦታ ለማምለጥ መሮጥ ጀመረች። ወዲያውኑም አንድ ነገር አደናቅፏት መሬት ላይ ትወድቃለች። ከዛም ዞር ብላ ስትመለከት ይሄ ነገር ጀርሚ ነበር። ጀርሚም ፊቱ በደም ተጨማልቆ ለቦኒ በጣም እየተጎዳ እንደሆነና እርጂኝ ብሎ ይጠይቃታል። ቦኒም አሁኑኑ እረዳሃለሁ በማለት እጆቿን ደረቱ ላይ አድርጋ የምትሃት ቃላቶችን መናገር ጀመረች። ነገር ግን ለሰከንዶች ያክል በዚህ መልኩ ከቆየች በኋላ የተፈጠረውን ነገር ረጋ ብላ ስታስተውለው ይሄ ሁሉ ነገር በምናቧ እየፈጠረችው ያለው ነገር ነበር። ፕሮፌሰሩም ዳግም ወደ እሷ ጋር ይመጣና ጀርሚ እርጂኝ ብሎ እንደጠየቀሽ አስተውይ በማለት ግዴታ ይህንን ነገር ለማድረግ መጀመሪያ ሳይለስን መርዳት አለብሽ ይላታል። ዴመን ደግሞ የቫምፒር አዳኙንና ርብቃን ትቷቸው እሱ ቦኒን ማፈላለጉን ቀጥሎ ነበር። ነገር ግን እሱ ሳያገኛት በፊት ቦኒ ራሷ ወደ እሱ ጋር ትመጣለች። ከዛም እስካሁን የት እንደነበረችና እንዴት ደግሞ ያለሁበትን ቦታ ልታቂ ቻልሽ በማለት ይጠይቃታል። ቦኒም ሼን አቅጣጫውን እንድታውቀው ረድቷት እንደሆነና ከዚህም በተጨማሪ ጀርሚን እንዴት ዳግም ወደ ህይወት ማምጣት እንዳለባት እንደነገራት ትነግሯለች። ርብቃ ደግሞ የቫምፒር አዳኙን መልሳ ወደዛ ዋሻ ውስጥ ከተዋለች። ከዛም የታሰረበትን ገመድ እንኳን ሳትፈታለት ትታው ልትሄድ ስትል እሱን አሁን ላይ እዚህ ትታው ከሄደች ማንም የሳይለስን ፊት ተመልክቶት ስለማያውቅ ብትሄድ እንኳን ልታገኘው እንደማትችልና ለዚህ ደግሞ ግዴታ እሱን ይዛ መሄድ እንዳለባት ይነግራታል። ርብቃ ግን የሚናገረውን ነገር ትኩረት ሳትሰጠው ትታው ትሄዳለች። በሌላ በኩል ቦኒና ዴመን ከጫካው በመውጣት ወደ እነ ኤሌና ቤት ተመልሰው ይሄዳሉ። ከዛም ዴመን ስቴቨንን ብቻህን ላናግር እፈልጋለሁ በማለት ሁለቱ ውጭ ላይ ሲያወሩ፣ ቦኒ ደግሞ ከካርሎይንና ከኤሌና ጋር ወደ ውስጥ ገብታ መነጋገሯን ቀጠለች። ከዛም ፕሮፌሰሩ እንደነገራት ከሆነ ጀርሚን ለማዳን መጀመሪያ ላይ ግዴታ ሳይለስን መርዳት እንዳለባትና ከ2000 ዓመታት በፊት ኮሴ የተባለችው ጠንቋይ ሳይለስን እዛ ዋሻ ውስጥ ልትቀብረው የቻለችው እሷ እያፈቀረችው ነገር ግን እሱ ሌላ ሴትን ወዶ ከዛች ጋር ለመሆን ስለፈለገ እንደሆነና ምናልባት ባደረገው ነገር እንዲጸጸት ብላ ከሬሳው ጋር አብራ ከቫምፒርነት ወደ ሰው የሚቀይረው መድኃኒት እንዳስቀመጠችለት፣ ከዚህም በተጨማሪ የሚያፈቅራትን ልጅ ዳግም ሊያገኛት እንደሚመኝ ስላወቀች ሌላኛው ወገን የተባለውን ነገር እንደፈጠረችውና ሳይለስን ከረዳችው በኋላ እሱ ደግሞ የሌላኛውን ወገን በር በመክፈት የምትወዳቸውን ሰዎች ዳግም ወደ ህይወት እንደሚያመጣላት ይነግራታል። እናም መጀመሪያ ላይ ሳይለስን ለመርዳት የቀሩትን 12 ሰዎች መስዋዕት ማድረግ እንዳለባት ለነ ካርሎይን ትነግራቸዋለች። ካርሎይን ግን በዚህ ነገር አልተስማማችም ነበር። ምክንያቱም መስዋዕት የሚደረጉት 12ቱ ሰዎች ንጹሐን ዜጎች እንደሆኑና እነሱን መስዋዕት ቢያደርጉ እንኳን ከሌላኛው ወገን መጥፎ ቫምፒሮችም ዳግም ወደ ህይወት እንደሚመጡ ስላወቀች ነበር። ኤሌናም ቦኒና ካርሎይን የሚነጋገሩትን ነገር ከሰማች በኋላ ለዴመን የጀርሚን ሰውነት ወደ ሳሎን ቤት ይዞት እንዲመጣ ትነግረውና ሶፋ ላይ እንዲያስቀምጠው ታደርጋለች። ከዛም እያለቀሰችና ራሷን መቆጣጠር እየከበዳት ከዛም እዚህ ቤት ውስጥ ይኖሩ ከነበሩ ሰዎች የተረፈችው እሷ ብቻ እንደሆነች፣ እናም አሁን ላይ ቦኒ ባመጣችው ሀሳብ የሌላኛውን ወገን በር አስከፍቶ ጀርሚን ዳግም ወደ ህይወት ካመጡት በተመሳሳይ መልኩ ሌላ መጥፎ ነገር ስለሚያጋጥማቸው ከዚህ በኋላ ይህንን ነገር መቀበል አልችልም ትልና ጋዝ በማውጣት ጀርሚን ጨምሮ ሙሉ ቤቱ ላይ ትደፋለች። ከዛም ከጀርሚ ጣት ላይ ቀለበቱን በማውለቅ ለዴመን ከሰጠችው በኋላ ከዚህ በኋላ ስለማንም ማስታወስ አልፈልግም በማለት እሳት ለኩሳ ቤቱን ልታቃጥለው ሞከረች። ዴመን ግን ያናግራትና አዘናግቶ እሳቱን እንድታጠፋ ያደርጋታል። ከዛም አቅፎ ለሰከንዶች ያክል ካረጋጋት በኋላ ወደ ቫምፒርነት የተቀየረችው በእሱ ደም ስለሆነና እሱ ያላትን ነገር ካለማንገራገር ስለምታደርግ ከዚህ በኋላ በማንም ሆነ በምንም ነገር እንዳትጎዳ ፈልጎ ሰዋዊነትሽን አጥፊው በማለት ይነግራታል። ይህንንም ባላት ቅጽበት ኤሌና ማልቀሷን ትታ ፈዛ ዴመንን እየተመለከተችው ነበር። በመቀጠልም የካሜራው ትዕይንቶች ሁሉም ነገር ተረጋግቶና ቦኒም ወደ ቤቷ እየሄደች ያሳየናል። ቦኒም የቤቷ በር ላይ ደርሳ ወደ ውስጥ ልትገባ ስትል ፕሮፌሰሩ ዳግም ወደ እሷ ጋር ይመጣል። ቦኒም እሱ በነገራት መሰረት እነ ኤሌና ልታሳምናቸው እንደሞከረች፣ ነገር ግን እነሱ በሀሳቧ ሊስማሙ እንዳልቻሉ፣ ነገር ግን እሷ ጀርሚን ዳግም ወደ ህይወት መመለስ እንደምትፈልግ ትነግረዋለች። ሳይለስም ስለ እነሱ ምንም መጨነቅ እንደሌለባት፣ ምክንያቱም ካለነሱ እርዳታ ሁለታችን ይህንን ነገር እንጨርሰዋለን ይላታል። በክፍል 15 የመጨረሻዎቹ ትዕይንት ላይ ርብቃ በማታ ብቻዋን ጫካ ውስጥ እየተጓዘች ነበር። ወዲያውኑም አንድ ቦታ ላይ ፕሮፌሰሩ እግሩ ተጎድቶና መሬት ላይ ወድቆ ታገኘዋለች። ከዛም የተፈጠረው ነገር ምንድን ነው በማለት ስትጠይቀው ይህንን ሁሉ ነገር ያደረገው ሳይለስ እንደሆነና ሳይለስ እሱ መስሎ ቦኒን ይዟት እንደሄደ ይነግራታል። ኤሌና ደግሞ ሰዋዊነቷን ስላጣች ከዚህ በኋላ ለማንም መጨነቅ አቁማ ጀርሚ ስለሞተ ምንም ሳይመስላት ፖሊሶች ስለዚህ ነገር ካጣሩ እንኳን ጀርሚ የሞተው በእሳት አደጋ አማካኝነት ነው ብለን እነግራለን በማለት ክርቢት ለኩሳ ቤቱን ስታቃጥለው ተመለከትንና ክፍል 15 እዚህ ላይ አበቃ። ውድ የአጭር ፊልም ቤተሰቦች፣ ቪዲዮውን like፣ ለዚህ ቻናል ደግሞ አዲስ የሆናችሁ subscribe በማድረግ የአጭር ፊልም ቤተሰብ እንድትሆኑ በአክብሮት እየጠየቅኩ ለዛሬ በዚሁ አበቃው።